الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى رسول الله صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعاذني الله وإياكم من النار. إخواني في الله، تكون المحاضرة بإذن الله عز وجل حول نصرة الإسلام، حول نصرة دين الله العظيم. يقول الله عز وجل في كتابه الكريم: يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم. ويقول الله عز وجل في كتابه الكريم: وما النصر إلا من عند الله العزيز الحكيم. ويقول عز وجل: وما النصر إلا من عند الله. الله سبحانه وتعالى በተከበረው ቁርአኑ ዲንን መርዳት እንዳለብን አላህ ያገፋፈናል፣ ያነሳሰናል። ያ አዩሃ الذين آمنوا እናንተ አማኞች ሆይ ይላል አላሁ ስብሓነሁ ወተዓላ፣ ኢን ተንሱሩላህ አላህን ስብሓነሁ ወተዓላ ከረዳችሁ፣ አላህን ስብሓነሁ ወተዓላ መርዳት ብሎ ማለት ዲኑን መርዳት ነው። የአላህን ስብሓነሁ ወተዓላ ህግጋቶችን መፈጸም ነው፣ መተግበር ነው። ይሄንን በዚህ ሁኔታ ላይ መቆምን አላሁ ስብሓነሁ ወተዓላ ለአማኞች ያዛቸዋል። መስፈርት አስቀመጠ። አላህን ስብሓነሁ ወተዓላን ዲን የምትረዱ ከሆነ አላሁ ስብሓነሁ ወተዓላ ይረዳቸዋል። በማን ላይ? በጠላቶቻችሁ ላይ ይረዳቸዋል፣ የበላይነትም ይሰጣቸዋል ይላል አላሁ ስብሓነሁ ወተዓላ። ያንሱሩኩም አላሁ ስብሓነሁ ወተዓላ እናንተን የበላይ ያደርጋቸዋል፣ እርዳታውን ይለግስላቸዋል። ካለበለዛ ግን ውርደት ነው የሚጠብቃችሁ ነው። አላሁ ስብሓነሁ ወተዓላ ከዛ ምን አለ? ዲንን የምትረዱ ከሆነ፣ በዲን የምትቆሙ ከሆነ ወዩሰብት አቅዳመኩም አላሁ ስብሓነሁ ወተዓላ እግሮቻችሁንም ያጸናላችኋል ይላል አላሁ ስብሓነሁ ወተዓላ። ትሰብታላችሁ፣ ትጸናላችሁ፣ በዲን ላይ ወደ ኋላ አትሉም፣ ወደፊት ትላላችሁ። በዚህ ሃል ላይ አላሁ ስብሓነሁ ወተዓላ እናንተን የበላይ ያደርጋል ይላል አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ዲንን የሚረዱ የሆኑ ሰዎችን፣ በዲን ላይ የሚቆሙ የሆኑ ሰዎችን አላህ እንደሚረዳ ቃል ይገባል። ወሊላሂ ልዕዘቱ ወሊረሱሊሂ ወሊልሙእሚኒን ወላኪነ አልሙናፊቂነ ላ ያዕለሙን። አላሁ ስብሓነሁ ወተዓላ ዒዛ የበላይነት ለአላህ ነው፣ ለረሱል ነው፣ ለአማኞች ነው ይላል አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ በዲን ላይ የሚቆሙ የሆኑ ሰዎችን የበላይ ያደርጋቸዋል። ዲንን ለመርዳት የቆሙትን አላሁ ስብሓነሁ ወተዓላ የበላይ እንደሚያደርጋቸው ይናገራል ማለት ነው። አላሁ ስብሓነሁ ወተዓላ ዲንን መርዳት ዋጅብ ነው፣ ግዴታ ነው። በሁሉም ዘከረን ወኡንሳ ሰጋረን ወኪባራ፣ ትልቅም ትንሽ ይሁን ሴትም ይሁን ወንድ ላይ ዲንን መርዳት ዲንን መተግበር በእያንዳንዱ ሰው ላይ ግዴታ ነው ማለት ነው። ወመን ነስሩ ኢላ ምን ዒንዲላህ፣ እርዳታ ግን ነስር ግን የበላይነት ከአላህ ስብሓነሁ ወተዓላ ዘንድ ነው። አላህ ስረዳህ የበላይ ትሆናለህ። አላህን ስትረዳ ነው ግን አላህ አንተን የሚረዳህ ማለት ነው። አላህን ስትረዳ ሲባል አላህ ያወረደውን ሸሪዓ አወለን ተጥቢቅ ታደርጋለህ፣ በራስህ ላይ ተፈጻሚ ታደርጋለህ፣ ተግባራዊ ታደርጋለህ። ካለበለዛ ግን ዲንን የመርዳትህ ሁኔታ አይረጋገጥም። በአንደኛ ደረጃ ዲንን የመርዳትህ ውጤቱን የምታሳየው በራስህ ላይ ነው። ራስህ የማትረዳ ከሆነ፣ በራስህ ላይ ተግባራዊ የማታደርግ ከሆነ ምንም ለዲን ቦታ የምትሰጥ ሰው አይደለህም፣ አላህን የምትረዳ ሰው አይደለህም ነው። ተብዳ ሚን ነፍስክ፣ ዲንን ስትረዳ ከራስህ ነው መጀመሪያ የምትጀምረው። ተጥቢቅ በማድረግ ተግባራዊ ታደርጋለህ። ሰዋኡን ቢልዒባዳ፣ ዒባዳ በመፈጸም ይሁን በራስህ ዒባዳ ላይ በመቆም፣ በአለባበስ፣ በቅርአት፣ በዕልም ራስህ ላይ ተግባራዊ ታደርጋለህ በአንደኛ ደረጃ። ሁለተኛ በራስህ ከጨረስክ በኋላ በቤተሰብክ በልጆችክ ሸሪዓን ተጥቢቅ ታደርጋለህ፣ ተግባራዊ ታደርጋለህ፣ ታስለብሳታለህ ሙሉ አካሏን ሸሪዓዊ የሆነ ልብስ ቤትክ ውስጥ እንድሞላ ታደርጋለህ። ከልጆችክ ከትንሽ እስከ ትልቅ ያለውን አጠቃላይ ተግባራዊ ታደርጋለህ። አንተ ትልቅ እስልምናን ረድተሃል በቤትክ ውስጥ። ከሐራም ከሆኑ ነገራቶች ትርቃለህ። መዓሲ የተባሉ ነገራቶችን ከቤትክ ታስወጣለህ። ይሄ አላህን ስብሓነሁ ወተዓላ ከመርዳት ይቆጠራል። ዲሽ፣ ቲቪ፣ ሐራም ቆሻሻ የነበሩ ነገራቶችን ታስወግዳለህ ከቤትክ። ይሄ አላህን ከመርዳት ዲንን ከመርዳት ነው የሚቆጠረው በቤትክ ውስጥ። ቤትክን በዒባዳ ትገነባዋለህ። ቁርአን የሚቀራበት ታደርገዋለህ። ሱና የምትሰግድበት፣ ቅራት የሚቀራበት፣ ሙራጃዓ የምታደርግበት ቤትክን በዚህ ሁኔታ ላይ ትገነባዋለህ። ተጥቢቅ ታደርጋለህ። በራስክ ላይ ተግባራዊ ስታደርግ ዲንን እንደረዳኸው የበላይ እንዳደረግከው ይቆጠራል። ካለበለዛ ግን ችላ የምትል ከሆነ፣ ቦታ የማትሰጥ ከሆነ፣ ቤተሰብክ ተበላሽቶ አንተ ብትስተካከል አላሟላህም። አስተካክል፣ ዋጅብነት አለብህ። ዲንን መርዳት በሁሉም ላይ ግዴታ ነው። እስልምና አንድ ሰው ብቻ የሚያሽከረክረው ወይም የተወሰኑ ሰዎች የሚሰሩት ብቻ ሳይሆን ሁሉም ከቤቱ ጀምሮ ለህብረተሰቡ ጭምር ለአጠቃላይ የመጣ ዲን ነው እንጂ ለተወሰኑ ሰዎች ብቻ የተገደበ አይደለም። ሁሉም ይሄን እስልምና ሊረዳ ግዴታ አለበት ማለት ነው። ይህ እስልምና እንደው በቀላሉ የመጣ ነገር አይደለም። ሁሉም በሚችለው በማገዝ በመተባበር ሁሉም የቆመበት ነገር ነው ማለት ነው። قال الله عز وجل: يا أيها الذين آمنوا كونوا أنصار الله كما قال عيسى ابن مريم للحواريين من أنصاري إلى الله قال الحواريون نحن أنصار الله። الله سبحانه وتعالى አማኞችን ያዛቸዋል። እናንተ አማኞች ሆይ ኩኑ አንሳር አላህ አይ እንሱሩ ዲን አላህ። እናንተ አማኞች ሆይ የአላህ ረዳት ሁኑ፣ የአላህን ዲን ርዱ፣ አግዙ፣ ቆሙበት ይላል አላሁ ስብሓነሁ ወተዓላ። ከማ ቃለ ዒሳ ብኑ መርየም፣ የመርየም ልጅ ዒሳ እንዳለ ሁላ للحواريين ለሐዋርዮች ምን አለ? መን አንሳሪ ኢለላህ፣ ማን ነው እኔን የሚረዳኝ ወደ አላህ? ቢማዕና ምንድን ነው? የአላህን ሸሪዓ በመተግበር የሚቆመው ማን ነው ከእናንተ ውስጥ አለ። ቃለ الحواريون نحن أنصار الله፣ ሐዋርዮች እኛ የአላህ ረዳት ነን አሉ። እኛ እንቆምበታለን፣ እንሰራበታለን፣ እንረዳሃለን፣ በጎንክ እንቆማለን አሉት ለነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም። إخواني في الله، نصرة دين الله عز وجل واجب على كل مسلم ومسلمة። በሁሉም ሙስሊም በአማኝ በሆኑት አጠቃላይ በሴትም በወንድም በትልቅ በትንሽ እስልምናን መርዳት፣ እስልምናን የበላይ ለማድረግ መሯሯጥ ይሄ የሁሉም ግዴታና የሁሉም ዋጅብ ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ጋር ሒራ ዋሻ ውስጥ ዒባዳ እያደረጉ በነበሩበት የመጀመሪያ ቀን ጅብሪል መጣና اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ይህን ካስቀራቸው በኋላ ረሱል ዓለይሂ ሰላቱ ወሰላም ወደ ቤት ተመለሱ። ወደ ኸዲጃ ጋር መጡ። ኸዲጃ ረዲየላሁ ተዓላ ዐንሃ ረሱልን አጽናናቻቸው። ከላ ወላህ ላ ዩኽዚከ አላሁ አበዳ፣ እኔ በራሴ ላይ ፈርቻለሁ በሚለው ሰዓት ረሱል ዓለይሂ ሰላቱ ወሰላም ኸዲጃ ተከልከል፣ እንደዚህም አትበል፣ አላህ አንተን በጭራሽ አያዋርድህም፣ አበደን አያዋርድህም አለቻቸው። አጽናናቻቸው፣ ረዳቻቸው፣ በጎናቸው ቆመች። በፍጹም አንተ የምትዋረድ ሰው እኮ አይደለህም። إنك لتصل الرحم وتكسب المعدوم وتحمل الكل وتقوم على نوائب الخير حق። ይሄን ሁሉ ነገረቻቸው። ከዛ በኋላ ግን ዝም አላለችም። ይሄን ጉዳይ የበለጠ እውቀት ያለው አካል ለማጣራት ምንድነው እንደው የገጠመው ነገር ምንድነው ብላ ወደ አጎቷ ልጅ ጋር ወረቀት ኢብን ነውፈል፣ ወደ ወረቀት ኢብን ነውፈል ጋር ረሱልን ዓለይሂ ሰላቱ ወሰላም ይዛ ሄደች። ቅሳው ረጅም ነው ቡኻሪ ውስጥ። እዛ ወረቀት ኢብን ነውፈል يا ابن أخي ماذا ترى፣ አንተ የወንድሜ ልጅ ሆይ ምንድነው ያየኸው ነገር፣ ምንድነው የገጠመህ ነገር አላቸው። فأخبر رسول الله صلى الله عليه وعلى وسلم خبر ما رأى። ረሱል عليه الصلاة والسلام ያዩትን ነገር፣ ጋሩ ሒራ ዋሻ ውስጥ የገጠማቸውን ነገር ምን አይነት ነገር እንደመጣ ነገሩት ለወረቀት ብን ነውፈል። ወረቀት ብን ነውፈል ረዲየላሁ ዐንሁ ምን አላቸው? እንደዚህ እንደዚህ አይነት ተከስቶብኛል ስሉት፣ እንደዚህ እንደዚህ አይነት ሰው ነው መጥቶ እንደዚህ አስተማረኝ እንደዚህ አደረገኝ በሚሉት ሰዓት ቃለ ኢነሁ ናሙስ፣ ናሙስ ነው ወደ አንተ የመጣው አላቸው። ካነ يقرأ الإنجيل ويكتب العبرانية بالعربية، عبرانية ወደ ዓረብያ እየገለበጠ ኢንጂልን ይጽፍ ነበር ወረቀት ብን ነውፈል። ከዛ ይሄ እኮ ናሙስ ነው ወደ አንተ የመጣው፣ ትልቅ ነገር ነው እያሸከመህ ያለው፣ ዲንን ነው እየሰጠህ ያለው፣ ከባድ ኃላፊነት እየጣለብህ ነው፣ ነብይ ነው የምትሆነው፣ ናሙስ ነው። ነዘለ አላሁ ዐላ ሙሳ፣ ሙሳ ላይ ይወርድ የነበረው ናሙስ ነው። ቢማዕና ናሙስ ጅብሪል ነው የተፈለገበት። አንተ የበላይ ልትሆን ነው። ትልቅ የሆነ ዲን ይዘህ መጥተሃል። ነገር ግን ምን ዋጋ አለው? ከባድ የሆነ ፈተናም ይገጥምሃል። ያ ለይተኒ ፊሃ ጀዘዓ አኩኑ ሐያን ኢዝ ዩኽሪጁከ ቀውሙክ ቃለ አወ ሙኽሪጅየሁም ቃል ማ ጃአ አሐዱን ቢምስሊ ማ ጅእተ ቢሂ ኢላ ዑዲ ወኢን ዩድሪኩኒ የውሙክ ለአንሱረነከ ነስረን ሙአዘራ። ወረቃ ኢብን ነውፈል ኸዲጃ ረዲየላሁ ተዓላ ዐንሃ ይዛ ሄዳ ረሱል የተከሰተውን ክስተት በሚነግሩት ሰዓት ትክክለኛ ዲን ትክክለኛ ሐቅ ይዞ እንደመጡ ነገራቸው ለረሱል ዓለይሂ ሰላቱ ወሰላም። ግን የሚገጥማቸውን ነገር ነገራቸው። ያውቃል እሱ እንጂል ውስጥ ቀርቷል። ነቢያቶች ምን እንደቀመሱ ምን እንደደረሰባቸው። ሐቅን ይዞ የሚመጣ ሰው ሁሌ አዛ ይደረጋል፣ ጠላት ተደርጎ ይያዛል። ይሄ ነገር እንደሚገጥማቸው ለረሱል ዓለይሂ ሰላቱ ወሰላም ቅድሚያ ያስቀመጠላቸው። ምን አላቸው ለረሱል ዓለይሂ ሰላቱ ወሰላም? ያ ለይተኒ ጀዘዓ አይ ሻበን፣ ወጣት በሆንኩ ኖሮ ጠንካራ ቁዋ በነበረኝ ሰዓት ያንተ ነብይነት ቢመጣማ ኖሮ አሁን ሸምግያለሁ፣ አቅሜ የለም፣ ደክሜ ያለው፣ አይኔም ሄደዋል። ነገር ግን ወጣት በሆን ኖሮ እኔ ወይ ምኞቴ ብሎ ምኞቱን ገለጸ። ያ ለይተኒ ፊሃ ጀዘዓ ኢዝ ዩኽሪጁከ ቀውሙክ፣ ህዝቦችህ በሚያስወጡ ሰዓት እኔ እንዱ ወጣት ሆኜ በሆንክ ኖሮ አኩኑ ሐያን እንዱ በህይወት ብኖር ኖሮ ወኢን ዩድሪኩኒ የውሙክ ለአንሱረነከ ነስረን ሙአዘራ፣ ጠንካራ የሆነ መርዳትን ነበር አንተን ምረዳህ፣ በጎንክ ቆም ነበር፣ እረዳህ ነበር። ምክንያቱም ያመጣኸው ሐቅ ትክክለኛ እርዳታ የሚያስፈልግ ነገር ነው። ከአንተ ጎን መቆም በጣም አስፈላጊ ነው አላቸው። ረሱል እንደውም ደነገጡ። አወ ሙኽሪጅየሁም፣ እንዴ ወገኖቼ እኔን ያስወጡኛል ማለት ነው? ከሀገሬ እወጣለሁ ማለት ነው? አላወቁም። የሚያውቁት ነገር የለም። ረሱል ዓለይሂ ሰላቱ ወሰላም በሰላም ነው ያሉት። የሚያውቁት ነገር የለም የሚገጥማቸውን ነገር። ግን ነገራቸው የሚገጥማቸውን ነገር። አንድም አንተ ይዘህ የመጣኸውን ነገር ይዞ የመጣ የለም ኢላ ዑዲ፣ ጠላት ተደርጎ ቢያዝ እንጂ ከሀገሩ ቢባረር እንጂ አዛ ቢደርስበት እንጂ አንድም የመጣ የለም አላቸው ለረሱል ዓለይሂ ሰላቱ ወሰላም። ዲን አልእስላም እስልምና ዲን ነስር እርዳታን የሚጠይቅ ነገር ነው። ሐቅ ስለሆነ መሰከረ። ለዚህ ነው ወረቀት ብን ነውፈል ረዲየላሁ ዐንሁ የመጀመሪያ እስልምና የተቀበለ ሰው ነው በሚል ዑለማዎች ከዚህ ንግግሩ አንስተው ነው ሙስሊም ነበር፣ ሙስሊም ሆኖ ነው የሞተው ይላሉ። ሻሂዱና ለአንሱረነክ ነስረን ሙአዘራ፣ አንተን ረዳህ ነበር፣ ኃይለኛ የሆነ መርዳትን አንተን ረዳህ ነበር ማለቱ ማለት ነው። ሻብነት ወጣትነት ደግሞ እስልምናን ለመርዳት ትልቅ የሚፈለግበት ነገር ነው ማለት ነው። ወጣት ለብዙ ነገር ነው የሚፈለገው። ዒባዳን፣ ተዕሊም ናስ፣ ለዳዕዋ፣ ለተለያዩ ነገር ስለሚፈለግ ሻበን ለው ኩንት ያ ለይተኒ ፊሃ ጀዝዐን ነው ያለው ማለት ነው። ወጣት በሆንኩ ኖሮ ብሎ ነው የተመኘው ማለት ነው። እድሜ ከሄዳ በኋላ እንደ ወረዳለሁ ብትል ራሱ አቅም ላታገኝ ትችላለህ። ውስጥ ግን እየፈለገ ማለት ነው። ነገር ግን ወጣት ሁሉ ነገር ስላለው መርዳት ይችላል፣ ማገዝ ይችላል። ለዚህ ነው ሰሃቦች እስልምናን በመርዳት ላይ ቆሙ። እስልምናን በመርዳት ዲንን በማገዝ ላይ ቆሙ ማለት ነው። والذين تبوأوا الدار والإيمان يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة. ما سموا الأنصار أنصارا، አንሳሮች አንሳር ተብሎ አልተጠሩም። لأنهم نصروا دين الله ونصروا نبيه። አንሳሮች አንሳር ተብሎ የተጠሩበት ስያሜ አላህን ስለረዱ ነው፣ ዲንን ስለረዱ ነው፣ መልእክተኛውን ስለረዱ ነው። ከሀገራቸው የተባረሩትን በጥሩ ሁኔታ ስለተቀበሉ ነው አንሳር የተባሉት ማለት ነው። والسابقون الأولون من المهاجرين والأنصار አላቸው አላሁ Subhanahu Wa Ta'ala። አንሳሮች አላሁ Subhanahu Wa Ta'ala ሰሃቦች ረሱልን እንዴት እንደረዱ በጣም አጃኢብ የሆነ ታሪክ ነው እስልምናችን ላይ የተቀመጠው። ሰሃቦች ከተለያዩ ከሆነ ነገር እየወጡ እስልምናን ለመርዳት ሐቅን ለመቀበል ከዛ የገጠማቸውን አዛ የሚገጥማቸውን ችግር እየተወጡ እየተከላከሉ ማለት ነው። ሁላቸውም ግን በሚችሉት ባወቁት በሚችሉት ነገር ሁሉ ዋጅባቸው ላይ ቆሞ ነው የተገኙት ማለት ነው። ሰሃቦች አንድም ወደ ኋላ የሸሻ የለም ከሰሃቦች ኢላ المنافقين፣ እነዛ ሙናፊቆች አጭበርባሮች ሲቀሩ ማለት ነው። ከፊት መቆም ነው የሚፈልጉት፣ ለረሱል ለመከላከል ነው የሚፈልጉት። ሁሉም ሰሃቦች አላህን Subhanahu Wa Ta'ala ለመርዳት የቆሙ ናቸው በሚችሉት ነገር። فهذا زيد بن ثابت رضي الله عنه፣ ዘይድ ብን ثابت رضي الله عنه ይህ ታላቁ ጀግና የሆነ ሰሃቢይ ዲንን ለመርዳት በሚችለው ቆመ። ዘይድ ብን ثابت መጻፍ ይችል ነበር፣ የጽሁፍ ችሎታ ነበረው። ካነ ፈጥን፣ በጣም ፈጣኝ ነበር። ረሱል ዓለይሂ ሰላቱ ወሰላም ወህይን እንዲጽፍ አደረጉት። ወከዛሊክ ከአይሁዶች ተጽፎ የሚመጣውን ደብዳቤ እንዲጽፍ አደረጉት። ረሱል ዓለይሂ ሰላቱ ወሰላም እንዲያነብ ጠየቁት። ረሱል ዓለይሂ ሰላቱ ወሰላም አቱሕሲን አሱርያንያ፣ ሱርያንያን ትችላለህ? ሱርያንያ ሉገቱል የሁድ የአይሁዶች ቋንቋ ነው። ሱርያንያን ትችላለህ ወይ አሉት ረሱል ዓለይሂ ሰላቱ ወሰላም። አልችልም አላቸው። ምክንያቱም እነሱ በእነሱ ቋንቋ ጽፎ ነው ደብዳቤ የሚልኩት ወደ ረሱል ዓለይሂ ሰላቱ ወሰላም።
ከዛ ረሱል ዓለይሂ ሰላቱ ወሰላም ኢኒ ላ አመኑ ልየሁዳ ዐላ ኪታቢ፣ እኔ እኮ አይሁዶችን አላምናቸውም በኪታቤ ላይ የሆነ ነገር ሊያደርጉ ይችላሉ፣ አላምናቸውም፣ ሸረኞች ናቸውና የእነሱን ጽሑፍ የሚያነብልኝ ሰው ይፈልጋለሁ። ረሱል የአይሁዶችን ቋንቋ ልመድና ተምረና አሉት ረሱል ዓለይሂ ሰላቱ ወሰላም። ፈተዐለምቱ አሱርያንያ ፊ 17 የውማ፣ በ17 ቀን የአይሁዶችን ቋንቋ ሙሉ ጨርሼ ተምሬ መጣሁኝ ይላል ዘይድ ብን ሳቢት። ዲንን ለመርዳት፣ ለማወቅ፣ በጎን ለመቆም፣ ከነሱ ሸር ለማስጠንቀቅ ይሄን ለማድረግ ዘይድ ብን ሳቢት በዚህ ኃላፊነት ላይ ቆመ፣ እስልምናን ለመርዳት፣ ዲንን ለመርዳት። ወከዛሊክ ሌሎችም ሰሃቦች ሁላቸውም አላህ በሰጣቸው ነገር እስልምናን ለመርዳት ቆሙ። فهذا ቢላል ብን ረባህ رضي الله عنه كان صيتا። ቢላል ብን ረባህ مع كونه عبدا ባሪያ ከመሆኑ ጋር አላሁ ስብሓነሁ ወተዓላ ግን የበላይ አደረገው። አላህ በሰጠው ነገር እስልምናን ለመርዳት ቆማ፣ የበላይ ለማድረግ ቆማ፣ ሊኢዕላኢ ከሊመቲላህ የአላህን ስብሓነሁ ወተዓላን ከሊማን የበላይ ለማድረግ ቆመ። አዛን ላይ ቆመ። ድምፁ የሚያምር ነበር። እኔ በዚህ እወጣለሁ፣ በዚህ እታገላለሁ የአላህን ዲን የበላይ ለማድረግ ቆመ። ሌሎችም ሰሃቦች በሚችሉት በሁሉም ቆመዋሉ። ዑስማን ብን ዓፋን ረዲየላሁ ዐንሁ፣ ዑስማን ብን ዓፋን ረዲየላሁ ዐንሁ ካነ ዐንደሁ ማል፣ ገንዘብ ነበረው። ዑስማን ብን ዓፋን ረዲየላሁ ዐንሁ እኔ ይሄን እስልምና ለመርዳት ባለኝ ንብረት እቆማለሁ አለ። ቆመ። በትክክልም ረሱል ጀነትን እስከሚመሰክሩለት ድረስ መን ሐፈረ ቢዕረ ሩማ ፈለሁ ልጀና፣ የሩማን ውሃ ያስቆፈረ ሰው ጀነት አለው አሉ ረሱል ዓለይሂ ሰላም። ፈሐፈረህ ዑስማን፣ ዑስማን አስቆፈረ ውሃውን። መን ጀሀዘ ጀይሸ ልዑስራ ፈለሁ ልጀና፣ የተቡክ ዘመቻ ያንን ሰራዊት የሸኛ ሰው ጀነት አለው አሉ ረሱል ዓለይሂ ሰላቱ ወሰላም። ማን ነው የሚሸኘው አሉ? ፈጀሀዘሃ ዑስማን ረዲየላሁ ዐንሁ። ዑስማን ረዲየላሁ ዐንሁ ሸኛ፣ ሙሉ ነገር ችሎ ማለት ጠቅላላው አላህ በሰጠው ነገር ላይ ቆመ። ሁሉም ሰሃቦች አላህ በሰጣቸው ነገር ቢቆሙ እንጂ አንድም ወደ ኋላ ያላ የለም። ለጂሃድ ሲባል ሁሉም ይወጣል። በል የቀሩት ያለቅሱ ነበር፣ እንደው አቅም አጥተው የቀሩት ማለት ነው። እያለቀሱ ነበር የሚቀሩት። አይደለም ወደ ኋላ ሊሸሹ፣ አይደለም ወደ ቤት ሊቀሩ፣ ዲንን ለመርዳት ብለው ማለት ነው። ሰሃቦች በትክክል ዲንን የረዱ ሰዎች ማለት ሰሃቦች ናቸው። አንሳር ያላቸው አላሁ ስብሓነሁ ወተዓላ ለዛ ያ ዓብደላህ እንሱር ሃዛ ዲን፣ ይሄን ዲን ርደው፣ ቆምበት፣ ታገልበት። ከተወሰነ ጊዜ በኋላ ደግሞ የሚተው ነገር አይደለም። ሐታ የእትየከ ልየቂን፣ ሞት እስኪመጣብህ ድረስ ወኢላ ከተወሰነ ጊዜ በኋላ የሚተው ነገር አይደለም። ይሄን ዲን የረዳ የሆነ ሰው አላሁ ስብሓነሁ ወተዓላ ደግሞ ቃል ገብቶለታል። ወዐደ አላህ አለዚነ አመኑ ሚንኩም ወዐሚሉ الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا. وعد الله، الله قال قبتوال الذين آمنوا منكم ከእናንተ ውስጥ ላመኑ ለሆኑ አላህ ቃል ገብቶላቸዋል።
ወዐሚሉ الصالحات አስከትሎ መልካምን ስራ ለሰሩ አላህ ቃል ገብቶላቸዋል። ምን ሊያደርግላቸው? ለየስተኽሊፈነሁም ፊል አርድ በምድሩ ላይ አላሁ ስብሓነሁ ወተዓላ ምትክ ሊያደርጋቸው ቃል ገብቶላቸዋል። ምትክ። ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም አላሁ ስብሓነሁ ወተዓላ ደግሞ ሊያመቻችላቸው የሚወደውን ዲን ለነሱ ሊወፍቅ ለነሱ ሊሰጣቸው በዲን ሊያመቻችላቸው አላህ ቃል ገብቶላቸዋል። ምን ካደረጉ? በኢማን ላይ ከቆሙ፣ መልካም ስራ ከሰሩ። ወለዩበድለነሁም ሚን ባዕድ ኸውፊሂም አምና አላሁ ስብሓነሁ ወተዓላ ከፍርሃት በኋላ ደግሞ አማን ሰላምን ሊቀይርላቸው አላህ ቃል ገብቶላቸዋል። يعبدونني لا يشركون بي شيئا እኔን በብቸኝነት ይገዙኛል፣ ያመልኩኛል፣ በእኔ ምንም ነገር ሳያጋሩ ይላል አላሁ ስብሓነሁ ወተዓላ። تمكين في الأرض ምድር ላይ መመቻቸት፣ ጥሩ ህይወት፣ ጥሩ ኑሮ የምታገኘው ዲንን ስትረዳ ነው፣ እስልምናን ስትረዳ ነው። ወላሂ እስልምናን የማትረዳ ከሆነ የበታች ነው የምትሆነው፣ ትዋረዳለህ። የበላይነት አበደን አታገኝም። ረሱል ዓለይሂ ሰላቱ ወሰላም እንዳሉ ወጁዕለ ርዝቂ ተሕተ ظል ሩምሒ ወጁዕለት الظلة والصغار على من خالف أمري ይላሉ ረሱል ዓለይሂ ሰላቱ ወሰላም። የኔ ርዝቅ አላህ አድርጎልኛል አሉ። በሰይፌ ጥላ ስር አላህ ርዝቅን አድርጓል አሉ ረሱል ዓለይሂ ሰላቱ ወሰላም። ያኒ ገኒማ የምርኮ ንብረት ማለት አላህ ርዝቅን አድርጓል አሉ። ወጁዕለት الذلة والصغار على من خالف أمري የበታችነት አናሳ የመሆን አላህ አድርጓል በማን ላይ? على من خالف أمري የኔን ትእዛዝ በጣሳ ላይ ከኔ ጎዳና በወጣው ላይ በሱ ላይ ውርደት ሰፍሯል አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው ይዋረዳል፣ የበታች ይሆናል ከረሱል ዓለይሂ ሰላቱ ወሰላም ጎዳና ዞር የሚል ከሆነ፣ እሳቸውን የማይረዳ ከሆነ፣ ዲናቸውን ተግባራዊ የማያደርግ ከሆነ፣ ሱናቸውን አጥብቆ የማይዝ ከሆነ የተዋረደ ህይወት ነው የሚኖረው ዱንያ ላይ። አበደን የበላይነትን አያገኝም። የበላይነት የሚገኘው በዲን ላይ ነው ማለት ነው። ነዓም አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። አላሁ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ረድቷቸዋል። ኢላ ተንሱሩህ ፈቀድ ነሰረሁ አላህ ኢዝ አኽረጀሁ አለዚነ كفروا ثاني اثنين إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። ሙሐመድን ልትረዱት ነው። ባትረዱ እንኳን አላህ ይረዳዋል። አላህ ረድቶታል። መቼ? إذ أخرجه الذين كفروا እነዛ እኮ ከሃዲያኖች ያስወጡት ጊዜ ከሚወደው ሀገር ከሚፈልገው ከተወለደበት ሀገር ያስወጡት ጊዜ ثاني اثنين ሁለቱን አቡበክር ወረሱሉላህ ሰለላሁ ዐለይሂ ወሰለም إذ هما في الغار ጋር ሰውር ውስጥ በነበሩበት ከሙሽሪኮች በተደበቁበት አላሁ ስብሓነሁ ወተዓላ ረሱልን ረድተዋል፣ የበላይ አድርጓቸዋል፣ ከጠላቶች ተከላከለላቸው። ሊያገኙ አልቻሉም። ሙሐመድን ያገኛ ሰው ወይም ደግሞ አቡበክርን ያገኛ ሰው 100 ግመል ይሸለማል ነበር የተባለው። ግን አራቁም ረሱል ዓለይሂ ሰላቱ ወሰላም እዛው ጋሩ ሰውር የሚባል ቦታ ላይ ነው የተደበቁት። የትም ሩቁም ቦታ እኮ አልገቡም። አቡበክር እንዳለው ለው ነዘረ አሐድሁም ተሕተ ቀደመይህ ለአብሰረና፣ አንደኛቸው ወደ እግሩ ስር ጎንበስ ቢል ቀጥታ ነበር የሚያየን፣ ቀጥታ ነበር የሚያገኘን ብሎ ነው አቡበክር ረዲየላሁ ዐንሁ የተናገረው ማለት ነው።
ከመሆኑም ጋር አላሁ ስብሓነሁ ወተዓላ ረዳቸው፣ የበላይ አደረጋቸው። ጠላቶች ተሸነፉ፣ ተመለሱ፣ ተስፋ ቆርጦ ተመለሱ። ረሱል ዓለይሂ ሰላቱ ወሰላም መዲና ገቡ በሰላም ማለት ነው። አላህ ረድቷቸዋል። ረሱልን ዓለይሂ ሰላቱ ወሰላም ዲንን በመርዳት የበላይነት ይገኛል፣ ተምኪን ይገኛል፣ ምድር ላይ ሰላም ይሰፍናል። ዲንን የምንተገብር ከሆነ፣ እስልምናን በተግባር የምንውል ከሆነ፣ ካለበለዛ ግን መቼም የበላይነት ይገኛል ተብሎ አይጠበቅም። ሰሃቦች ዓለምን ሁሉ ያስተዳደሩት ዲንን በመርዳታቸው ነው። የበላይነትን ያገኙት በዲን ላይ በመቆማቸው ነው። ካለበለዛ ግን የበላይነት አይገኝም ማለት ነው። ومن أسباب نصرة دين الله عز وجل الأمر بالمعروف والنهي عن المنكر። ዲንን ከመርዳት ሰበብ ከሚሆኑ ነገራቶች الأمر بالمعروف والنهي عن المنكر፣ በመልካም ማዘዝ፣ ከመጥፎ መከልከል ዲንን ከመርዳት ነው የሚቆጠረው። በል ትልቁ ዲን የሚረዳበት የበላይነትን የሚያገኝበት أمر بالمعروف نهي عن المنكر ሲደረግ፣ በመልካም ማዘዝ ከመጥፎ መከልከል ተግባራዊ ሲደረግ ነው። ካለበለዛ ግን ዲን ቀጥ ብሎ አይቆምም። በመልካም ታዛለህ፣ ከመጥፎ ትከለክላለህ፣ ከሽርክ ትከለክላለህ፣ በተውሂድ ታዛለህ፣ በሱና ታዛለህ፣ ከቢድዓ ትከለክላለህ። ይሄ ግዴታ ነው። ካለበለዛ ግን በፍጹም أمر بالمعروف نهي عن المنكر ከሌለ ከባድ አደጋ ነው የሚጠብቀው። አላህ ይችን ኡማ በላጭ ኡማ ያደረጋት أمر بالمعروف እና نهي عن المنكر በማድረጓ ነው። አላሁ ስብሓነሁ ወተዓላ እንዳለው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ይላል አላሁ ስብሓነሁ ወተዓላ። በላጭ ኡማ ምርጥ ኡማ ሆናችሁ በመልካም የሚታዙ ከመጥፎ የምትከለክሉ ሆናችሁ ይላል አላሁ ስብሓነሁ ወተዓላ። ምርጥ የሆናችሁ በዚህ ነው። ይሄ ነገር ካልተገኛስ ምርጥነት አይገኝም ማለት ነው። የበላይነት ከሌሎች ኡማዎች የተሻላችሁ አትሆኑም أمر بالمعروف እና نهي عن المنكر የማታደርጉ ከሆነ ነው። ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر፣ ከሙንከር የሚከለክሉ በመልካም የሚያዙ የተወሰኑ ጀማዓዎች ይኑሩ ይላል አላሁ ስብሓነሁ ወተዓላ። አይቀሬ ጉዳይ ነው። ካለበለዛማ በፍጹም ዲን የተስተካከለ ሊሆን አይችልም። يا عبد الله تريد أن تنصر دين الله عز وجل قم بهذا الجانب፣ በዚህ ጎን ላይ ቁም። أمر بالمعروف نهي عن المنكر እቤትክ ውስጥ ቤተሰብክ ላይ ሌሎችም ዘመድ አዝማዶችክ ላይ ሙንከር በሚታይ ሰዓት ኢንከር አድርግ። ሽርክን አይተህ ዝም አትበል። ቢድዓን አይተህ ዝም አትበል። نعم ኢንካር አድርግ፣ ከልክል። በዚህን ሰዓት ዲን ቀጥ ብሎ ይቆማል። ዝም ካልክን ይለባበሳል ነገሩ፣ አይሆንም፣ ቀጥ አይልም። نعم ومن أسباب نصرة هذا الدين ይሄን ዲን ከመርዳት ትልቅ እገዛ ከሚያደርጉ ነገራቶች توحيد صفوف المؤمنين والتأليف لقلوب بين قلوبهم የሙእሚኖች አንድነት፣ የልብ አንድነት መገኘት ግዴታ ነው ዲንን ለመርዳት። የሙእሚኖች አንድነት በሐቅ ላይ ነው የሚመሰረተው። በባጢል ላይ አንድነት አበደን አይገኝም። ከተለያዩ ከሆኑ ነገራቶች ትወጣና ሐቅ ይሰበስብሃል። አንተን በሐቅ ላይ ትቆማለህ፣ ትዋደዳለህ፣ ሐቅን አብረህ ትረዳለህ፣ ታግዛለህ። ተውሂድ ሱፉፍ አልሙእሚኒን፣ የሙእሚኖች ሰፍ መስመራቸው አንድ መሆን አለበት። የሙእሚኖች አንድነት ከሌላ ዲን ፈሸል፣ ሽንፈት ይገጥማል። መለያየት ካለ፣ መፈራረቅ ካለ፣ መበታተን ካለ የዲን በላይነት አይገኝም። ለዚህ ነው አላሁ ስብሓነሁ ወተዓላ ሙእሚኖች ወንድማማቾች እንደሆኑ አላህ ተናግሯል። ኢነማል ሙእሚኑነ ኢኽዋ፣ ሙእሚኖች እኮ ወንድማማቾች ናቸው ይላል አላሁ ስብሓነሁ ወተዓላ። በምን? ፊ ዲን ለይሰት ቢነሰብ፣ በዘር በጎሳ ብቻ አይደለም፣ በዲን ነው ዋና ወንድማማቾች ናቸው ያለው አላሁ ስብሓነሁ ወተዓላ። ዲንን ለመርዳት ሁሉም ይቆማል፣ ሁሉም ይታገላል ማለት ነው፣ ወንድማማቾች ስለሆኑ። አልእኹዋ ፊላህ፣ ለአላህ ብሎ መዋደድ፣ ለአላህ ብሎ ወንድማዊነትን አጥብቆ መያዝ፣ የወንድማዊነትን ጥቅምን ማወቅ፣ በዚህ ዲን የበላይ ይሆናል፣ ዲን ይረዳል። ካለበለዛ ግን ፈሸል ይገጥማል። ለዚህ ነው አላሁ ስብሓነሁ ወተዓላ እንዳትጨቃጨቁ፣ ምትጨቃጨቁ ከሆነ ግን ትበታተናላችሁ አለ አላሁ ስብሓነሁ ወተዓላ። ወላ ተናዘዑ ፈተፍሸሉ ወተዘሀበ ሪሑኩም። ወላ ተናዘዑ፣ አትጨቃጨቁ፣ አትለያዩ። አንዱ ከአንዱ ጋር እንዳይለያይ እንዳይጨቃጨቅ፣ የመለያየት ሰበብ ይሆናል። ፈተፍሸሉ ትሸነፋላችሁ፣ ትደክማላችሁ። ወተዘሀበ ሪሑኩም አይ ቁወቱኩም፣ ኃይላችሁ ይሄዳል፣ ይወገዳል። ኃይል የሚገኘው በአንድነት ነው፣ በወንድማዊነት ነው። ወንድምክን ወንድሜ ብለህ ካላስክ ያማ ሌላ ነው፣ ይህም ሌላ ነው። በዚህን ሰዓት ፈሸል ነው የሚገጥመው። ፈሸል፣ ትሸነፋላችሁ፣ ትደክማላችሁ፣ የበታች ትሆናላችሁ። መለያየት መበታተን ካለ ማለት ነው። ለዚህ ነው አላሁ ስብሓነሁ ወተዓላ አጥብቆ ነው የከለከለው መበታተንን፣ መለያየትን። አላሁ ስብሓነሁ ወተዓላ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ አንድ ሁኑ፣ ተጣበቁ፣ ተሳሰሩ፣ ጀሚዓ አንድ ሁላችሁ በቁርአን በዲን አልእስላም በተውሂድ ላይ አንድ ሁኑ፣ ተጣበቁ ይላል አላሁ ስብሓነሁ ወተዓላ። አንሳሮች አውስና ኸዝረጆች ናቸው። ሁለት ጎሳዎች ነበሩ። አውስና ኸዝረጅ መዲና ውስጥ የነበሩ ከ100 ዓመት በላይ በዘረኝነት ተዋግተዋል። አንዱ ከአንዱ እየተማዘዘ እየገደለ አንድ ወደ አንዱ አይሻገርም፣ አንዱ አንዱን አያገባም። ግን አንድ ሀገር ላይ የኖሩ ማለት ነው። በዘረኝነት ከ100 ዓመት በላይ ይሄም ዘሩን የበላይ ለማድረግ ይሄም ደግሞ ዘሩን የበላይ ለማድረግ በሚል ማለት ነው። ግን ለዚህ ደግሞ ምንም መፍትሄ የለውም። መቼም መድኃኒት አይገኝለትም። መድኃኒቱ እስልምና ብቻ ነው።
የዘረኝነት በሽታ ትልቁ መድኃኒቱ እስልምና ነው፣ ተውሂድ ነው። በዚህ መድኃኒት ነው ረሱል ዓለይሂ ሰላቱ ወሰላም እነሱን አንድ ያደረጓቸው። ወአለፈ በይነ ቁሉብህም ለው አንፈቅተ ማ ፊል አርዲ ጀሚዓን ማ አለፍተ በይነ ቁሉብህም ወላኪን አላህ አለፈ በይነሁም። አላሁ ስብሓነሁ ወተዓላ ልባቸውን አላመደ፣ አንድ አደረገ። ምድር ላይ ያለውን ጠቅላላ ወጪ ብታደርግ ልባቸውን አበደን አንድ አታደርግም ነበር። አላሁ ስብሓነሁ ወተዓላ ነው በዲን እስላም በእስልምና ልባቸውን አንድ ያደረገው ይላል አላሁ ስብሓነሁ ወተዓላ። ወንድማዊነትን መጠበቅ ቀላል ነገር አይደለም። ዲንን ለመርዳት ትልቅ ሰበብ ነው። አንድ ወንድምክ በሚሸማተር ሰዓት ጣት አትቀስር፣ ቀጥታ ሂድና ምከረው፣ ገስጸው። ምክንያቱም ቀላል ተጽዕኖ አይደለም የሚያሳድረው አንድ ወንድምክ በመገንጠሉ፣ አንድ ወንድምክ ወደ ኋላ በመቅረቱ ተጽዕኖ አለው። ከደርስ በሚቀር ሰዓት፣ ከሙሐደራ በሚቀር ሰዓት፣ ከወንድሞቹ ጋር የማይሳተፍ ከሆነ ትልቅ ተጽዕኖ ያሳድራል። ትቀሰቅሰዋለህ፣ ነቃ በል ትለዋለህ። ለምንድን ነው የምትቀረው? ምንድነው ችግርክ? ገፍላ ነው ወይስ ውስጥክ ላይ ሌላ በሽታ አለ? ምንድነው ችግርክ ብለህ ትገልጸዋለህ፣ ታጣራለህ። ይሄን ወንድማዊነት ችላ ማለት አያስፈልግም። ምክንያቱም በቀራ ቁጥር በቀራ ቁጥር ምን እየሆነ ነው የሚሄደው? ክፍተቱ እየሰፋ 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 ይሄዳል። በዛው ሊወጣ ይችላል። በላንተም ሰበብ ሊሆን ይችላል። መንገድ ከፋች ሊሆን ይችላል። እሱን አጥብቀህ ትይዟለህ። የትም እንዳይሄድ እንዳይነቃነቅ፣ ሐቅን አንድ ላይ አብረን ነው መርዳት ያለብን፣ ማገዝ ያለብን፣ የኔም ያንተም የሁላችንም ኃላፊነት ነው በሚል ትይዟለህ ማለት ነው። ዝም አትለው። እስልምናን መርዳት ብዙ ሰበቦች አሉ። እስልምና ከምንረዳቸው ከዋና ዋና ሰበቦች ነሽሩ الدين وتعليم الناس السنة المطهرة። እስልምና የበላይ ከሚሆንበት፣ ዲን የበላይ ከሚሆንበት ትልቁ ሰበብ ነሽሩ الدين፣ ዲንን ነሽር ማድረግ፣ ማሰራጨት፣ ዳዕዋ ማድረግ፣ በማስተማር ዳዕዋ በማድረግ ለሁሉም በማድረስ ዲን የበላይ ይሆናል። ረሱል ዓለይሂ ሰላቱ ወሰላም ሰሃቦችን ይልኩ ነበር ከአንድ ሀገር ወደ አንድ ሀገር እስልምናን ለማስፋፋት። ሐዲስ ኢብን አባስ ረዲየላሁ ዐንሁ قال لما بعث النبي صلى الله عليه وعلى آله وسلم معاذا إلى اليمن፣ ረሱል عليه الصلاة والسلام ሙዓዝ ብን ጀበልን ወደ የመን ላኩት። لماذا؟ لنشر الدين، لنشر الدعوة، لإقامة دين الله። ዳዕዋን ነሽር ለማድረግ፣ ዳዕዋን ለማሰራጨት፣ ዲንን ለማስፋፋት ወደ የመን ሀገር ላኩት ረሱል عليه الصلاة والسلام ሙዓዝ ብን ጀበልን رضي الله عنه። بل ሙዓዝ ብን ጀበል رضي الله عنه አልተመለሰም። ረሱል عليه الصلاة والسلام ሞቶ በቦታቸው አቡበክር ተተክቷል። ሲመለስ ረሱልን አላገኛቸው። በምን መሽጉል ሆነ? ዲንን በማስተማር። ሰብር ይጠይቃል። ነሽር ማድረግ፣ ዲንን ማስፋፋት በጣም ነሽር ሰብር፣ ትልቅ የሆነ ሰብር ነው የሚጠይቀው። ቀላል ነገር አይደለም። ጊዜን ይጠይቃል። ድካም አለው። ሰው ልጅ አስቸጋሪ ፍጡር ነው።
በጣም ከባድ ነው። በተለይ በተለይ ከጠመማ በኋላ እሱን ማስተካከል ብዙ ትግል ነው የሚጠይቀው። ሰውን ማስተካከል ከባድ ትግል ነው የሚጠይቀው። ሰውን ማበላሸት ግን ትግል አይጠይቅም። ምንም ወጪም አያስወጣም፣ ትግልም አይጠይቅም። በአብዛኛው ነው በቀላሉ ሰውን ታጠመዋለህ። አላህ ይጠብቀን። ሰውን ታበላሻለህ በቀላሉ። ሰውን ማስተካከል ግን ትልቅ የሆነ ዋጋ ያስከፍላል። ጉልበት ይጠይቃል፣ ሰብር ይጠይቃል። ትታገሳለህ። በአንድ አይቀበልም፣ በአንድ አይረዳም። ይረዳና ተመልሶ ይገለበጣል። አሁንም ሰብር ታደርጋለህ። ሰው ልጅን ማስተካከል ቀላል ነገር አይደለም። ለዚህ ነው አላሁ ስብሓነሁ ወተዓላ ለነቢያቶች መጀመሪያ መልእክት ከመስጠቱ በፊት የፍየልና የበግ እረኛ የሚያደርጋቸው፣ የበግና የፍየል እረኛ ነው የሚያደርጋቸው። መጀመሪያ መልእክተኞችን መልእክተኛ ከመሆናቸው በፊት ገና በልጅነታቸው ማለት ነው በግና ፍየል ጠባቂ ይሆናሉ። ለምን? ሰው ልጅ አስቸጋሪ ስለሆነ። በግና ፍየል ከተጨመረ አስብ እንግዲህ እቺ ወደዛ ትሄዳለች፣ ወደዚህ ትመጣለች፣ ወደዛ ትሄዳለች፣ ያታበላሻለች፣ አንዷ አንዷን ወቅታ ትሰብራታለች። ያን ሁሉ ሰብር ታደርጋለህ። አንዷን ትመታታለህ፣ እግሯን ትሰብራታለህ፣ ወደዛ ትሄዳለች፣ ወደዚህ ትመጣለች፣ ታበላሻለች። ያ ሁሉ ችግር ትቀምሳለህ። ሰው ልጅ እንደዚህ ነው። ይሄኛው ፈታኝ ነው ያበላሻል፣ ይሄም ይወድቃል፣ ይሄም ይወድቃል፣ ይሄ ደካማ ነው። እሱም ሰብር ታደርጋለህ ማለት ነው። ነቢያቶች አላሁ ስብሓነሁ ወተዓላ ይሄን የሚያስተምራቸው ለምንድን ነው? ከባድ የሆነ ኃላፊነትና በሰው ልጅ በመሰላ ነገር ላይ ስለሚቆሙ ነው። አስቸጋሪ ስለሆነ ሰው ልጅ ሰብር የሚጠይቅ ነገር ነው ማለት ነው። ዳዕዋ እንዲሁ በቀላሉ የሚቆም ነገር አይደለም። ዲን እንዲሁ በቀላሉ አይደለም። ሰውን የመሰላ ነው የምታስተምረው፣ ለሰው ነው የምታስተላልፈው። ትልቅ የሆነ ሰብር ይጠይቃል። ስለዚህ የወንድሞችን የወንድማዊነትን አንድነት መጠበቅ ትልቅ የሆነ ዲንን ከመነሰር ከሚሆኑ ሰበቦች አንዱ ነው። وكذلك نشر الدين ዲንን ነሽር ማድረግ። ሌላው الذب عن السنة ዲንን ነሽር ከማድረግ ወይም ደግሞ ዲንን የበላይ ከማድረግ ከሚቆጠሩ አስባቦች ውስጥ الذب عن السنة ከሱና ዘብ ማድረግ፣ ከረሱል عليه الصلاة والسلام ሱና መከላከል፣ على أهل الأهواء والبدع በአህል البدع على ረድ በማድረግ። أهل الأهواء والبدع هم سوم الأمة የኡማ መርዝ ናቸው። أهل البدع والأهواء ባክቴሪያ ናቸው፣ መርዝ ናቸው። ኡመተ الإسلام እስልምናን ለማበላሸት የገቡ ትል ናቸው፣ ነቀዝ ናቸው። እነሱን ደግሞ ረድ ታደርጋለህ። አህሉል አህዋ ወልቢድዕ ኢንካር ታደርጋለህ በእነሱ ላይ። ይሄ ዲንን በላይ ከማድረግ ነው የሚቆጠረው። ለዚህ ነው ሰለፎቻችን ይናገራሉ፣ ولولا الإسناد لقال في الدين من شاء ما شاء። ዓብዱላህ ብን አልሙባረክ ረሒመሁላህ ኢስናድ ባይኖር ኖሮ በዲን ላይ የፈለገ ሰው የፈለገው ነገር ይናገር ነበር። ኢስናድ ማለት ማን እንዳወራ፣ ከማን እንዳወራ፣ ከማን እንደተቀበለ ማጣሪያ system ነው ሰነድ ማለት። ولولا الإسناد እስናድ ባይኖር ኖሮ ዲን ይበላሽ ነበር። ከማን እንደተማርክ ከየት እንዳመጣህ ያ ሰነድ ማጣራት ግዴታ ሆነ ማለት ነው። ሙሐመድ ብን ሲሪን رضي الله عنه كانوا لا يسألون عن الإسناد ስለ እስናድ አይጠይቁም ነበር።
ለማ ወቀዐት الفتنة قالوا ሰሙ ለና ሪጃለኩም፣ ከማን እንደሰማችሁ ከማን እንደሆነ ሪጃሎቻችሁን እስኪ ንገሩን። فينظر إلى أهل السنة فيؤخذ حديثهم وينظر إلى أهل البدع فلا يؤخذ حديثهم። ከአህለ ሱና ከሆነ ሐዲሱ ተቀባይነት ይኖረዋል፣ ከአህለ البدع ከሆነ ግን ሐዲሱ ተቀባይነትን አይኖርም ነበር። እንደዚህ ነበሩ። አህለ البدع ለረድ ማድረግ ግዴታ ነው። ካለበለዚያ ግን እንደፈለጉ ነው የሚጫወቱት። ለዚህ ነው ሼክ ሙቅብል ረሒመሁላህ ይናገራል፣ ያ ኢኽዋን ተንተظرون أن الله ينصر هذا الدين بالإخوانيين። ሼክ ሙቅብል ምን ይል ነበር? እናንተ ወንድሞቼ ሆይ አላህ እንደው ይሄን ሱና ይሄን ዲን የበላይ ያደርጋል ብላችሁ ታስባላችሁ፣ ትገምታላችሁ? በኢኽዋንዮች በህዝብዮች አላህ እችን ሱና የሚረዳት ይመስላችኋል? ወላሂ መቼም ሱና አትረዳም በአህለ الأهواء والبدع። ሱና የምትረዳው በሱንዮች ነው፣ በሰለፊዮች ነው። ሐቅን ስለሚናገሩ በሐቅ ስለሚቆሙ ከአህለ الباطل ስለሚያስጠነቅቁ። ኢኽዋንይ አበደን ሙጃመላ ከዚህም ከዚህም ነው ምለው አይፈልግም። አህለል ቢድዕ የዲን መርዞች ናቸው። በእነሱ ለረድ እናደርጋለን። ህዝብዮች ላይ ኢኽዋንዮች ላይ ረድ በማድረግ እችን ሱና እንጠብቃለን። ይሄን ዲን የበላይ እናደርጋለን። የትም ይሁኑ ስማቸውን በመጥቀስ ያሉበትን ባህሪ በመናገር ረድ እናደርጋለን። ይሄን ዲን የበላይ እናደርጋለን ማለት ነው። ይሄን ዲን የበላይ ከሚያደርጉ ነገራቶች ነብዝ العصبية ጨርሻለሁ። አፍዋን ትንሽ ነው የቀረው። ነብዝ العصبية ዘረኝነትን ማውደም፣ ዘረኝነትን ማውገዝ ዲንን የበላይ ከሚያደርጉ ነጥቦች ትልቁ ነጥብ ነው። ዘረኝነት ካለ ዲንን ያወድማል፣ ዲንን ያበላሻል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ሰሃቦች ላይ በጥብቅ ከከለከሉት ነገር ዘረኝነትን በሽታ ነው ያጠፉት። የዘረኝነትን በሽታ ሰሃቦች ተጣሉ። አንዱ አንሳርይና አንዱ ሙሃጅሪ፣ ያ ሌላ አንሳር አለ አንዱ፣ ያ ሌላ ሙሃጅሪን አለ አንዱ። ሁለቱም ሙስሊሞች ናቸው። ነገር ግን በዘር መጣራት ጀመሩ፣ ሊጣሉ ስሉ ማለት ነው። ድረሱልኝ አንሳሮች አለ፣ ሙሃጅሮች ድረሱልኝ አለ ያኛው። በመሃል ኃይለኛ የሆነ ክፍተት ይከሰት ነበር። ረሱል ዓለይሂ ሰላቱ ምን አሏቸው? أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? የጃሂልያ ጥሪ እኔ በእናንተ መካከል እያለሁ ጀመራችሁ። የጃሂልያ ጥሪ ይሄ የዘረኝነት ትልቅ ደረጃ እነሱ ይዙት የነበረውን እኔ ያወደምኩትን ጀመራችሁት እንዴ? ደዑሃ ፈኢና ሙንቲና፣ እቺ እኮ ጥንብ ናት ጣሏት አሉ ረሱል ዓለይሂ ሰላቱ ወሰላም። ናም ዘረኝነትን ማውደም፣ ዘረኝነት የሚባለው ነገር ዲን አልእስላም አይቀበለውም። ቢማዕና የበላይነት መሆን የሚዛናዊ ማድረግ በዘረኝነት አይደለም በእስልምና ላይ። ልክ አላህ እንደተናገረው ኢነ አክረመኩም ዒንደላህ አትቃኩም ነው ያለ አላህ Subhanahu Wa Ta'ala። የዘረኝነት በሽታ ያለበት የሆነ ሰው ፊህ ኸስለ ጃሂልያ፣ የጃሂልያ ባህሪ ያለበት ሰው ነው ማለት ነው። መጨረሻ ተዕዚም አልዕልም ወልዑለማ፣ ዑለማዎችን በማክበር ዱዓቶችን በማክበር ዲን የበላይ ይሆናል። ምክንያቱም ሊአነ الዑለማ ወረሰቱ الአንቢያ የነቢያቶች ወራሾች ናቸው ዑለማዎች ብሎ ማለት። አነ الأنبياء لم يورثوا دينارا ولا درهما إنما ورثوا العلم فمن أخذه أخذ بحظ وافر። ዑለማዎችን ማክበር፣ ዱዓቶችን ማክበር፣ ትልቅ ቦታ መስጠት፣ ከነሱ በመማር በኩል ዳዕዋቸውን በማዳመጥ በኩል ያሉትን ነገር በመተግበር በኩል ለዓሊሞች ቦታ መስጠት ትልቅ ዲን የበላይ የሚሆንበት ነገር ነው። ለነሱ ግን ቦታ የማትሰጥ ከሆነ ለዲንም ቦታ አትሰጥም፣ የሚሰጥህም ትምህርት አትወስድም፣ አትቀበልም። لأن.